ሃሌሉያ። መጽሐፍ እንዲህ ይላል፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። ዛሬ prophecy የምንናገረው ጠላቶቻችን ላይ ነው። አፌ በጠላቴ ላይ ምን አለ? ተከፍ። ስለዚህ በጠላቶቻችን ላይ prophecy እናወጣባቸዋለን። Destiny ያቸውን በጥፋት እንዘጋዋለን። እግዚአብሔር ኤርሚያስን እንደዚህ አለው። ኤርሚያስን በባቢሎን ላይ ትንቢት ተናገር፣ ባቢሎን ወደቀች፣ ወደቀች፣ ወደቀች እያልካል። ኤርሚያስ ያንን ሲናገር ገና ባቢሎን ምን አላለችም? አልወደቀች። እግዚአብሔር ግን አፉን አስከፈተው። በባቢሎን ላይ ውድቀት ቀጠረ ማለት ነው። ስለዚህ በጠላቶቻችን ላይ ከፊታቸው ጥፋትን እንቀጥራለን። እግዚአብሔር በሕዝቅኤል መጽሐፍ ላይ በጣም በመደጋገም የሚጠቀማቸው ቃሎች በእንትን ላይ ትንቢት ተናገር ይላል። በጎግ ማንጎግ ላይ ትንቢት ተናገር፣ በግብፅ ላይ ትንቢት ተናገር ይላል። Even አሞጽን ምን ይለዋል እግዚአብሔር? በመንፈስ ወደ መቅደስ ወስዶት ምታው፣ ይሄንን ይናወጥ ይላል። በመንፈስ ዓለም ሲያናውጠው በአካል ቀጥሎ ምን ይላል? ይናወጣል። ኢየሱስ ጌታ ነው። እኛ መንፈሳዊ ሰዎች ነን። ውጊያችን ከደምና ከስጋ ጋር አይደለም። ነገር ግን በጠላቶቻችን ላይ አፋችን ይከፈታል። እግዚአብሔር እባቡን አለው፣ አንተ የተረገምክ ነህ በሕይወትህ ዘመን ሁሉ ብሎ ይነግረዋል። በሕይወትህ ዘመን ሁሉ በደረትህ ትሳባለህ፣ ከምድር እንስሶች የተለየ ትሆናለህ። እግዚአብሔር በፊቱ የሚሆነውን እሱ ይወስንለታል። ጠላቶቻችን ላይ የሚሆነውን እኛ እንወስንላቸዋለን። ኢየሱስ ጌታ ነው። ዛሬ prophecy በጠላቶቻችን ላይ እንናገራለን። ጸንተው በቆሙ በሚመስሉ፣ ተራሮች በመሰሉ፣ ከፍታ በመሰሉ፣ ነገር ሁሉ የተከናወነላቸው በመሰላቸው፣ ያሰቡት ያቀዱት እየሆኑ ባለ በሚመስላቸው ላይ ትንቢት እንናገራለን። እነሆ ደግሞ አንተ ከፍ ብለሃል፣ እስከ ሰማይ ከዋክብት ድረስ ወጥተሃል፣ የሰማይም ከዋክብት ቀንተውብሃል። ስለዚህ ትቆረጣለህ፣ ትወድቃለህ፣ እስከ ምድር ድረስ ምን ትላለህ? ትጣላለህ። ኢየሱስ ጌታ ነው። እግዚአብሔር ይናገርበታል። እግዚአብሔር በጠላቱ ላይ ያውጃል። ወገኖቼ በተንበረከካችሁበት የአፋችሁ ቃል እንደሚሰራ declare አድርጉ። ስንነሳ ትንቢት በጠላታችን ላይ እንናገራለን። ለጥቂት ደቂቃ በልሳኖቻችሁ እየጸለያችሁ የአፋችሁ ቃል እንደሚሰራ፣ ሁለት አፍ እንዳለው ሰይፍ እንደሆነ፣ ቀንዳችሁ ከፍ ከፍ እንዳለ ተናገሩ። ቀንዴ ከፍ ከፍ አለ ተብሎ እንደተጻፈ ቀንዳችሁ ከፍ እንዳለ ተናገሩ። ቀንዴ ከፍ ብሏል። ልቤ በእግዚአብሔር ጸንቷል። ልቤ በእግዚአብሔር ጸንቷል። ልቤ በእግዚአብሔር ጸንቷል። ዦዳ ቡግር ቀንዴ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ። አፌ በጠላቶቼ ላይ ተከፈተ፣ ተከፈተ። ኃይል ሆነልኝ፣ ተከፈተ። ቀንዴ ከፍ ከፍ አለ። ስልጣኔ ከፍ ከፍ አለ። መንግስቴ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ። በጌታ በኢየሱስ ክርስቶስ አፌ በጠላቶቼ ላይ ተከፈተ።
የእግዚአብሔርን ቃል አይተን እግዚአብሔር መጽሐፍ ሲናገር እግዚአብሔር ተዋጊ ነው ይላል። እግዚአብሔር ጦረኛ ነው። እንዴት ይዋጋል የሚለው ወሳኝ ነው። እግዚአብሔር ጦረኛ ነው፣ እውነት ነው። ግን እንዴት ነው የሚዋጋው? እግዚአብሔር ጠላቶቹን እንዴት ነው የሚያሸንፋቸው? እግዚአብሔር በላዩ የተነሱትን፣ የሚቃወሙትን፣ የሚገዳደሩትን እንዴት ያሸንፋቸዋል? እግዚአብሔር በባህሪው ነው የሚዋጋው። በባህሪው ነው የሚዋጋው ማለት እግዚአብሔር በተዋጊነት ባህሪ ውስጥ የሚጠቀመው ለመፍጠር ቃል እንደሚናገር ጠላቶቹንም ለመዋጋት ቃል ይናገራል። መጽሐፍ ሲናገር ከአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር ይላል። ጌታ ኢየሱስ የመጨረሻውን ጦርነት ሲያደርግ ከአፉ ነው በሁለት ወገን የተሳለ ስለታም ሰይፍ የሚወጣው። ራእይ መጽሐፍ ላይ እንደዚህ ይላል፣ ምዕራፍ 19፣ ከአፉም በሚወጣው እስትንፋስ ጠላቶቹን ይመታል ይላል። ከአፉ በሚወጣው እስትንፋስ። እዚህ ጋር ሐና ስትናገር ልቤ በእግዚአብሔር ጸና ትላለች። ልቤ በእግዚአብሔር ጸና ምን ማለቷ ነው? እግዚአብሔር ላይ ያለኝ confidence ጨመረ ማለቷ ነው። ልቤ በእግዚአብሔር ጸና፣ እግዚአብሔር ያለኝን ያሰበውን ያመንኩትን እንደሚያደርግ በማመን በሱ ላይ ቆምኩ፣ አልወላወልኩም እያለች ነው። አልተጠራጠርኩም፣ ግራና ቀኝ አላየሁም፣ በእግዚአብሔር ላይ ልቤ ጸንቷል። ቀንዴ በእግዚአብሔር ከፍ ከፍ አለ። ቀንድ ታውቃላችሁ፣ kingdom ነው። ቀንድ power ነው። ቀንድ መንግስት ነው። ቀንድ ኃይል ነው። እዚህ መዝሙሯን ስትጨርስ ለንጉሥ ኃይልን ይሰጣል ብላ የመሲሁን ቀንድ ከፍ ከፍ ያደርጋል ትላለች። የመሲሁን ቀንድ ከፍ ከፍ ያደርጋል። እግዚአብሔር የመሲሁን መንግስት ከፍ ከፍ ያደርጋል። መጽሐፍ ሲናገር እንደታረደ በግ በእግዚአብሔር ፊት ቆሞ አየሁት፣ ሰባት ቀንዶችና ሰባት ዓይኖች ነበሩት። It's perfect kingdom፣ ፍጹም የሆነ መንግስት ነው ያለው። መንግስቱ የሚሰፋበት፣ መንግስቱ የሚገለጥበት ሰባት መናፍስት አለው። በእነሱ ነው የሚዋጋው። ወገኖቼ ስለ ቀንድ መጽሐፍ ቅዱሳችን ብዙ ቦታ ላይ ይናገራል። በእኛ ራእይ ውስጥ እግዚአብሔር አምላክ ከሰጠን ኪዳን አንደኛው ቃል የሚለው ቀንዱ በስሜ ከፍ ከፍ ይላል። በእግዚአብሔር ስም ቀንዳችን ምን ይላል? ከፍ ከፍ ይላል። ትንቢተ ዳንኤል ላይ በጉ በቀንዱ ይወጋል፣ ወደ ግራም ወደ ደቡብም ወደ ሰሜንም ወደ ምስራቅም ይላል። Kingdom ኡን ምን ይላል ማለት ነው? ያስፋፋል። መንግስቱን ያስፋፋል ማለት ነው። ወገኖቼ አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። እግዚአብሔር ሲያድን ጠላቶችህ ካቀዱትና ካሰቡት ወጥመድ ውጪ ስትሆን ማለት ነው። በማዳን ደስ ብሎኛል፣ ወጥመድ ተሰበረ እኛም አመለጥን ሲል አንድ ሰው ድነናል እያለ ነው። ምክንያቱም የተዘረጋው ወጥመድ ምን ብለዋል? ተሰብሮ። ወጥመድ ተሰብሮ አምልጠናል። ወጥመድ ተሰብሮ ወጥተናል። እግዚአብሔር አድኖናል። ጉድጓድ ተቆፍሮ ለአንተ መውደቂያ መግቢያ፣ እግዚአብሔር ግን ከጉድጓዱ ሲያስመልጥ ሲያሳልፍ ድኛለው ትላለህ። ቀስተኞች በርትተውብህ በመንገድ ላይ ፍላጻ ሲወረውሩ ምልክት እየሰጠ ከክፉ ምን አለኝ? ጠበቀኝ፣ አስመለጠኝ። ፈርደውብህ ወደ እሳት መሃል ቢከቱ እሳቱ ሳያቃጥልህ ስትወጣ አንበሳ ጉድጓድ ሲከቱ አንበሳው ሳይበላ ስትወጣ ድኛለሁ ትላለህ። ጠላቶችህ ያሰቡት ምን አላለም አልሆነ። ስለዚህ ጠላቶችህ ያሰቡት እንዳይሳካ አንተ በጠላቶች ላይ ማሰብ አለብህ። አልገባችሁ? አንዳንድ ሰው ጠላቶቹ ያሰቡት እንዳይሳካ ሲፈልግ ራሱን እየተከላከለ ብቻ ይውላል ማለት ነው። ድንጋይ ሲወረውሩበት ሽል እያለ እግዚአብሔር አዳነኝ ይላል። ጠላት ግን ይቀጥላል። 10 ድንጋይ ሰብስቦ መጥቶ ትናንትና 2 ወርውሮብህ ከሆነ ዛሬ 10 ይወረውራል። ነገ ደግሞ 20 ይወረውራል። ጌታ ይመስገን መጽሐፍ እንደሚል የጻድቅ መከራው በምድር ላይ ብዙ ነው፣ እግዚአብሔር ግን ከሁሉ ያድነዋል ብለህ ሽል ብትል 20ውም ባይመታክ ከነገ ወዲያ 100 ይዞ ይመጣል። So ምን አለች? አፌ በጠላቶቼ ላይ ተከፈተ። በጣም ብዙዎቻችን በውጊያ system ውስጥ የ prophetic ጦርነት እንዳለ አናውቅም። Prophetic ጦርነት ማለት ጠላቶቻችሁ ላይ ጥፋት መቅጠር ትችላላችሁ። ጠላቶቻችሁ ላይ ውድቀት ማዘጋጀት ትችላላችሁ። በጠላቶቻችሁ ላይ አስቀድማችሁ ትተነብዩባቸዋላችሁ። ለምሳሌ መላጣ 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 ሲሉክ ድብ ይውጣና ይብላችሁ ስትል it's a prophecy፣ Prophecy እየተናገርክባቸው ነው። ከትንሽ ደቂቃ በኋላ ምን ወጣ? ድብ ወጣና በላቸው፣ ሰባበራቸው። 40 ልጆች ቀን እየቀጠርክላቸው ነው ማለት ነው። ጥፋት በላያቸው ላይ እየጠራህ ነው ማለት ነው። ታውጃለህ። እግዚአብሔር በመንገዳቸው ላይ ጥፋትን አዘጋጅቷል ሲል ጠላቶቹን ሊበቀል ፕሮግራም ምን ብለዋል ማለት ነው፣ ዘርግቷል ማለት ነው። የፕሮግራም ጉዳይ ነው። ኤልዛቤል በጣም አስቸገረች። ከዛ መጣና ኤልዛቤል ንግስት ናት፣ እገላለሁ፣ ቆርጣለሁ፣ አጠፋለሁ ትላለች። ኤልዛቤል አለ ውሾች ይበሏታል አለ። አሁን ኤልዛቤል ፊር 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 ስትል ራሷን አሽሞንሙና በመስኮት ብቅ ስትል prophecy ተቀጥሮላታል። ተሽሞነሞንሽ አልተሽሞነሞንሽ ውሻ ይበላሻል። ኢየሱስ ጌታ ነው። እንደሱ ነዋ። ተቀባብታ ምን ብላ ደግሞ እኮ ተሳዳቢ ናት ታውቃላችሁ። እዩ ሲመጣ በመስኮት መታ ጌታውን የገደለ ዘምሪ ሆይ አለችው። ዘምሪ ሆይ ማለት የአንድ ንጉስ ስም ነው። 6 ቀን ብቻ ነው የነገሰው እያለች ያለችው ያንተ ንግስና ከ6 ቀን ምን አይልም አያልፍም። ቀና ብሎ እቺ ሴትዮ prophecy ነበራት አልነበራትም? ይገባችኋል? ብላ prophecy ፕሮግራም ያደርጋል። አሁን ጠላቶቻችን ላይ prophecy እንናገርባቸዋለን። ስንተነብይባቸው ሰማይ ያንም ፕሮግራም ይዘረጋና ሊያጠፋው ይወርዳል። የባቢሎን ንጉስ ናቡከደነጾር ማለት ነው። Prophecy ነው በላዩ ላይ የታቀደው። እነሆ በህልሙ ግንዱ ተቆርጦ ምናምን አየ ማለት ነው። It's a prophecy። ሰውየው ከእንቅልፉ ተነስቶ እንስሳ አልሆነም እኮ፣ ግን አየ ከፊቱ ምን እንዳለ ማለት ነው፣ ቀጠሮ እንዳለ። ከዛ ዳንኤል ከዚህ prophecy ማምለጥ ከፈለግ ድሃ እየረዳህ ትሁት ሆነ ተሸሸገ አለ። አንድ ዓመት ተሸሸገ ይላል። ከዓመት በኋላ ግን እቺ ባቢሎን ታላቋ ሲል ድምፅ ከሰማይ ምን አለ ይላል መጣ። መንግስት ተቆረጣል።
ልዑል በላይክ ላይ ሰለጠነብህ። Prophecy፣ አንተ prophecy ካለ እኮ መጠንቀቅ ነው። ይሄ ማለት እኮ ሟርት በሌላ sense ሰይጣን በመንገድክ ላይ እቅድ ምን ሲል ማለት ነው? ሲያቅድ ማለት ሲያሟርትብህ ወይንም እቅድ አውጥቶ ሰይጣን በዚህ በኩል እጥለዋለሁ፣ በዚህ በኩል እገለብጠዋለሁ እያለ ይናገራል። ከዛ በዛ መንገድ ስትሄድ ወጥመድ ከፊት ዘርግቶ ይጠብቅሃል ማለት ነው። መንፈሳዊ አሰራር ነውና ወጥመድ በአካል ብረት እንዲቋ ብሎ የሚዘጋ አይደለም የሚዘረጋብክ። ሟርት ነው የሚያሟርትብህ፣ ቃል ነው የሚያወጣብህ። ስለዚህ ወጥመድ ሲዘረጋብህ አንተ ደግሞ prophecy ካልተናገርክ በሕይወትህ ላይ ከፍ ብለህ መብረር አትችልም። እነሱ በስር ሲጠብቁ አንተ በምንድን ነው? በላይ። እነሱ የሆነ እንትን እናረጋለን ብለው ሲያስቡ አንተ ደግሞ በራስ ወይ በመለኮት ስርዓት የታቀደልህን ተናግረ ታልፋቸዋለህ ማለት ነው። ኢየሱስ ጌታ ነው። Prophecy እግዚአብሔር ለጠላቶቹ ኃይለኛ አዋጅ የሚቀጥርበት ጉልበት ነው። ለምሳሌ አሁን ሰይጣንን ውሰዱት። ሲንፈራገጥ፣ ሲላላጥ፣ መንግስት ሲያቋቁም፣ ጦርነት ሁሉን ነገር ይላል። ችግሩ ግን ምንድነው? እግዚአብሔር በራእይ መጽሐፍ ትንቢት ነግሮታል። መጨረሻክ እሳት ባህር መጣል ነበር። አሁን ሲፈራገጥ ስታዩት ኃይል ያለው ውጤቱን የሚቀይር አይመስልም። ግን ሊቀይረው ምን አይልም። ለምን? የእግዚአብሔር አፍ ይህንን ተናግሯል። የእግዚአብሔር አፍ ስለተናገረው መለወጥ አይችልም። በምንም ሁኔታ ሊለውጠው፣ ሊቀይረው፣ ነገሩን ወደ ሌላ ውጤት ሊያመጣ አይችልም። እግዚአብሔር በራእይ መጽሐፍ አስቀድሞ ስለ እርሱ አስቀምጦለታል። አንተ እንደዚህ ነህ ጨርሷል። እግዚአብሔር በ prophecy ይዋጋል። አንድ ኢሳይያስ ላይ ይመስለኛል አንድ ዝግባ፣ አንድ መንግስት ነው፣ እንደ ዝግባ ምሳሌ ነው የሚናገረው። ከፍ ከፍ አለ ይላል። በጣም ከፍ አለ። ከዛ እግዚአብሔር እንዲህ አለው፣ ከፍ ከፍ ብለሃል፣ እንደ ዝግባ ወጥተሃል አለ። እስከ ምድር እቆርጥሃለሁ። እሱ እኮ ገና ዝግባ ነው፣ ግን እግዚአብሔር ምን ይለዋል? እቆርጥሃለሁ። እነሆ የሰማይ ከዋክብት እስኪቀኑብህ ድረስ ታላቅ ሆነሃል። ሕዝቅኤል መጽሐፍ ምዕራፍ 28 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም እያለ ሲፎክር እግዚአብሔር አየውና ሕዝቅኤልን አስነስቶ እንዲህ አለ፣ አንተ ሰው ነህ እንጂ አምላክ አይደለም። ምን እንደማረግብህ ልንገርህ አለው። ቀጠረበት ማለት ነው። እነሆ ሰይፋቸውን በውበት ላይ የሚመዙ ጨካኞች፣ ብርና ወርቅ የማያምራቸው አመጣብሃል። በውኑ በገዳይክ ፊት እኔ አምላክ ነኝ ትላለህን? ይገባችኋል? ሰውየው እኮ ገና በአምላክ ልብ ያለ ነው። እግዚአብሔር ግን ገዳይ አዘጋጅቶለታል። ኢየሱስ ጌታ ነው። Prophecy እንናገርባቸዋለን። እግዚአብሔር ጠላቶቹን ሊያጠፋ ሲፈልግ ትንቢት ነው የሚናገርባቸው። እግዚአብሔር መዋጋት ሲፈልግ ትንቢት ነው የሚናገርባቸው። ትንቢት ነው የሚናገረው። እግዚአብሔር የተናገረው ትንቢት የጦርነቱ የመጨረሻ ውጤት ይሆናል። ኢየሱስ ጌታ ነው። ትወድቃለህ እንጂ አትነሳም ካለ በቃ ትወድቃለህ እንጂ አትነሳም። ብትንፈራፈር ባትንፈራፈር ልዩነት አትፈጥርም።
ለምን? እግዚአብሔር በዚያ እዋጋሃለሁ ብሎ ወስኗል። ስለዚህ አሁን ጦርነታችን በብዙ መልክ ነው። በአገራችን ላይ የተነሱ አገሮች አሉ። በመካከላችን ሆነው አገራችንን የሚረብሹ አሉ። እግዚአብሔር ወደፊት በምድሪቱ ላይ ሊያመጣ ላለው ነገር እንቅፋት የሆኑ ሰዎች አሉ። አሁን ስልጣን ላይ ራሱ ቁጭ ብለው የክፋት ልብና የጥፋት አጀንዳ የያዙ አሉ። ስለዚህ ትንቢት እንናገርባቸዋለን። ትንቢት እንናገርባቸዋለን። የእስራኤል ተራሮች ታውቃላችሁ፣ በፊቱ የምቆም ሕያው እግዚአብሔርን አለ ኤልያስ። ምን ሲባል በሚቀጥሉት ጊዜያት ዝናብና ጠል አይሆንም። Prophecy እኮ ነው የሚያወጣባቸው። ማን ነው አክዓብን የተዋጋው ሲባል ኤልያስ ነው። በምን ተዋጋው? በትንቢት ነዋ። Prophet አይደለን? ከአፌ ቃል በቀር ዝናብና ጠል አይሆን። ሰውየው ብሎ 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 መጨረሻ ላይ ተንከራተተ ማለት ነው። የበኣል ነቢያትን ጠርቶ እስኪ ጸልዩ ውሃ ይምጣ ቢል ምንም የለም። ለምን? በጦርነት የከፈተበት ነቢይ አለ። ከዛ ሲያስፈልገው ሲያስፈልገው መጨረሻ ላይ ኤልያስ ተገለጠ። እነኛንም ገደለ። አሁንም prophecy ይነግረዋል። ሰማዩ ጠልን ያወርዳል። አሁን ደግሞ ምን ይመጣል አለ? ዝናብ ይመጣል። በ prophecy ይዋጋዋል ሰውየውን፣ economically ሽባ ያደርገዋል፣ በድርቅ ይመታዋል። ከዛ ደግሞ በ prophecy ይፈውሰዋል። በትንቢቴ ሰብሬሻለሁ፣ በትንቢቴ ጠግንሻለሁ እንደሚለው የእግዚአብሔር ቃል ማለት ነው። ሊሰብራቸውም ሲወድ በትንቢት ይናገርባቸዋል። ስለዚህ prophetic prayer ነው ዛሬ ሲባል በምን መልክ ነው prophecy የምንናገረው? መጀመሪያ ተናግሬያችኋለሁ። መንፈስ ቅዱስ መጥቶብክ ሃሌሉያ ብለክ ረጅም ልሳን ተናግረክ ከዛ በኋላ ትንቢት አይደለም የምትናገረው። ትንቢት ብዙ አይነት ነው። ስሙ ትንቢት ስለሆነ ሁሉ አንድ አይነት አይደለም። ትንቢትን የሚናገር እንደ እምነቱ መጠን ይናገር። እንደ እምነት መጠን ትተነብያለህ። ለምሳሌ ትንቢት የሚለውን አውጡትና በእምነት ተናገሩ ብትባሉ ምንድን ነው የምትሉት? ትናገራላችሁ አይደል? ምን የሆነውን ነው? ሊሆን ያለውን ከሆነ ምንድን ነው ማለት ነው? Prophecy ነው ማለት ነው። አውጁ ስትባሉ ተነስታችሁ ታውጃላችሁ። ምን እየሰራችሁ ነው ሲባል አዋጅ እየተናገርኩ ነው፣ በሚቀጥሉት ቀናት የሚሆነው። ኢየሱስ ጌታ ነው። በቃል ስልጣን የሚፈጸመው። ስለዚህ አሁንም ይሄ ሳምንት የ prophecy prayer ሳምንት ነው። ስትጸልዩ prophetically ከፊት ያለውን ነገር መለወጥ። ትናንትና ምንድን ነው የጸለይነው? Gift of Holy Spirit፣ የመንፈስ ቅዱስ ስጦታ በእያንዳንዳችሁ ላይ እንዲሆን አይደለም prophesy ያደረግነው። በቤተ ክርስቲያን ላይ እሳቱ ይነዳል፣ ክብሩ ይመጣል። ይገባችኋል? እያወጅን ምድሪቱ በክብር ምን ትላለች? ትሞላለች። Prophecy እኮ ነው የምንናገረው። ከዛ ምድር በክብር ተሞልታ እናያታለን። ዛሬ ደግሞ ለጠላቶቻችን ጉድጓድ እንቆፍርላቸዋለን፣ እናዘጋጃለን። እነሱም ሄደው ባፍንጫቸው ይደፋሉ። ምንም አማራጭ የላቸው። ቀን እንቀጥርላቸዋለን። ቀን ይቀጠራል።
እግዚአብሔር በዛ ስለሚዋጋ ማለት ነው። የእግዚአብሔር የውጊያ style፣ እግዚአብሔር በጠላቶቹ ላይ ቀን ቀጥሯል ይላል። ስለዚህ ቀን ይቀጥራል፣ እንዲህ ይሆንባችኋል። የተረጋጉ ሲመስላቸው ጥፋታቸው በድንገት ይመጣባቸዋል። ለምን? ተተንብዮአል። በሶስተኛውም ዓመት ይላል የእግዚአብሔር ቁጣ ይጀምራል። 3 ዓመት ሰላማዊ የሆኑ ይመስላቸዋል። ሐሰተኛው ክርስቶስ ሰላማዊ ይመስለዋል። ከዛ ከሶስተኛው ዓመት በኋላ ቁጣ ይጀምራል። How እንዴት ነው ተብሎ ሲጠየቅ እግዚአብሔር በዚያን ቀን ቀጥሯል፣ ቀን ቀጥሯል፣ ይበቀላቸዋል፣ ጥፋትም በላያቸው ያመጣል። ወገኖቼ አሁንም ስትጸልዩ እንደ normal ነገር አትጸልዩ። ጠላቶቻችሁ ላይ ሰረገላዎቻቸው ይሰነካከላሉ። ኢየሱስ ጌታ ነው። እንዲህ ተብሎ እንደተጻፈ እነኛ በፈረሶች እነኛ በሰረገላ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር። ቀጥሎስ እነሱ ተሰነካከሉ፣ ወደቁ። አሜን። እኛ ግን ከፍ ከፍ አለን። ኢየሱስ ጌታ ነው። ስለዚህ ተሰነካክለው ይወድቃሉ። መሰነካከል ለጠላቶቻችን ተመድቧል ማለት ነው። ጥፋት ተቀጥሮላቸዋል ማለት ነው። መተንበይ አለባችሁ። ከፊታቸው ያለው ቀን የውድቀት ነው፣ የጥፋት ነው። እግዚአብሔር ትንቢተ ኢሳይያስ ላይ እንደዚህ አለ፣ አንተ የፈራሃቸው እነኚህ ሁለት ነገስታት በቅርብ ጊዜ ውስጥ ምን ይላሉ አለ፣ ይወድቃል። ከዛ በኋላ ምን አለው? አንተም እንዲህ ትላለህ፣ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ የልጅህን ስም ሁሉ ትቀይራለህ። ኢየሱስ ጌታ ነው። እግዚአብሔር እስራኤልን ራሱ ሲመታ ለኢሳይያስ ምን አለ? ድምፅ ወጣ አለ። ምንድን ነው የወጣው ድምፅ ሲል መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አትፈወሱም፣ ትጎሰቁላላችሁ፣ ትጠፋላችሁ። ወገኖቼ ጳውሎስ ያንን ትንቢት ወስዶ ሮሜ መጽሐፍ ላይ እንግዲህ እስራኤል አሁን ደንዝዟል፣ ጉስቁልናና ጥፋት በላዩ ላይ መጥቷል። ዳዊት ስለነሱ ክፋት አይቶ እንዲህ አለ ይላል። ሮሜ 11 ላይ ያለላቸው ስለሚመጣው ዘመን አይቶ ዳዊት ጥፋታቸውን ሲያይ ጉስቁልና ይሁንባቸው አለ። ቆይ ላንብብላችሁ። ቁጥር 7 እስራኤል በሚፈልጉትን አላገኙትም፣ የተመረጡት ግን አገኙ። ሌሎቹ ደነዘዙ፣ እንዲሁ ዓይኖቻቸው እንዳያዩ ጆሮቻቸው እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጥቷቸዋል ተብሎ ተጽፏልና። ዳዊትም አለ፣ በዘመኑ እኮ አይደለም፣ በዳዊት ዘመን ይሄ አልሆነም እኮ፣ ቀጠሮ ነው የያዘ። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸው ዘወትር ይጉበጥ ብሏልና እንግዲህ የተሰናከሉ እስኪወድቁ ድረስ ነው እላለሁ አለ። Understand አደረጋችሁት? ዳዊት ቀጠሮ ሰጠባቸው። ዳዊት ማዕዳቸው ጉስቁልናና መዓት ይሁንባቸዋል። ስለዚህ አሁን ጠላቶቻችን ላይ prophecy እንናገርባቸዋለን። ሕዝቅኤል መጽሐፍ ላይ ስትሄዱ በዛኑ ልክ እግዚአብሔር ምን ይለዋል? ሕዝቅኤልን ትንቢት ተናገር፣ ተናገርባቸው ትንቢት ይለዋል። እነሆ በባህር መካከል ያለውን ዘንዶ እንዲህ ብለህ ትንቢት ተናገር፣ በመቃጤ ይዝሃለሁ፣ በመረቤ አወጣሃለሁ። ኢየሱስ ጌታ ነው። እግዚአብሔር እዚህ ምድር ላይ የተሰወረውን ዘንዶ በመቃጡ ይወጋዋል።
በመረቡ ይይዘዋል። አያመልጥም፣ አያመልጥም። ኢየሱስ ጌታ ነው። በዚህ ምድር ላይ የተሰወረን ነገር እግዚአብሔር ይተነብይበታል፣ ቀን ይቀጥርበታል። ሩቅ ሩቅ አትቅጠሩ፣ ደግሞ ቅርብ ቅርብ ቅጠሩ። አሁንም በምድሪቱ ላይ እንደዚሁ ነው። ዛሬ የምንተነብይባቸው ትንቢት ተደላድለው የተቀመጡትን ሁሉ በአፍንጫቸው ይደፋቸዋል። አንቺም እንዲህ አልሽ ይላል እግዚአብሔር፣ ማን ይነካኛል? ማንስ ያወርደኛል? አይደል ያለችው? ሀብት አለኝ፣ ሁሉ የኔ ሆኗል አለሽ። እግዚአብሔር ምን ይላል? እነሆ ባቢሎን ወደቀች፣ ወደቀች፣ ሀብቷም እነኛ በአንድ ቀን ወደቀች ይላል። ራእይ መጽሐፍ አይታችኋል? ምዕራፍ 18 ባቢሎን የአሕዛብ ሁሉ ትምክት፣ የሀብት ሁሉ ምናምን። ትንቢት መጽሐፍ ላይ ማን ይነካኛል? ማንስ እኔን እንትን ማለት ይችላል? እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። ጠላቶቻችን ይሰነካከላል። ንፋስ ጠርጎ እንደሚወስደው ትቢያ ይሆናል። ኦ ማና ጋዳ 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 ጋዳ። ሰይፉ አንዱ በአንዱ ላይ ይነሳል። የተማመኑበት ተስፋ ያደረጉት የግብፅ ሰራዊት ሊያድናቸው አይመጣም ተብሎ እንደተጻፈ በኢየሱስ ስም የተማመኑበት መሐላ ይፈርሳል። ዣዳጋዳጋስ ወሬን አመጣለሁ ወደ ኋላው እመልሰዋለሁ እንደሚል አዲስ ወሬ ይነሳል፣ ወደ ኋላቸው ይመለሳሉ። ዛጋዶጎስ እስኪ ተነሱና ቆሙ። ሺካዳዳጋስ ፌሌደጌሌቦስ ቶሎዶጎሎስ ቶሎዶቦሎስ። ብዙ ጥቅስ አልመጣላችሁም። ጥቅሱን ይዛችሁ አውጁ። ትንቢት ተናገሩባቸው። ትንቢት ተናገሩባቸው። በኢየሱስ ክርስቶስ ስም እተነብይባችኋለሁ። እናንተንም ደግሞ እብቅ አደርጋችኋለሁ። ንፋስ ጠርጎ ይወስዳችኋል። በጌታ በኢየሱስ ስም ንፋስ ጠርጎ ይወስዳችኋል። በዚች ምድር ላይ በኢትዮጵያ ላይ የተነሱ ጠላቶች ንፋስን ከምስራቅ አስነሳባቸዋለሁ። ንፋስን ከምስራቅ አስነሳባቸዋለሁ። በጌታ በኢየሱስ ክርስቶስ ስም ንፋስን ከምስራቅ አስነሳባቸዋለሁ። ንፋስን ከቻይና አስነሳለሁ። ንፋስን ከራሻ አስነሳለሁ። ንፋስን ከምስራቅ ምድር ላይ አስነሳባቸዋለሁ። በኢየሱስ ስም እንደ እብቅ ጠርጎ የሚወስዳቸው ሐሳብን እቀሰቅሳለሁ። በኢየሱስ ስም አመጣብሃለሁ እንደተባለ፣ ጨካኞችን በላይህ እልካለሁ እንደተባለ፣ እግዚአብሔር ከወንዝ ማዶ በተከራየው ምላጭ የአሦርን ጢሙንና የእግሩን ጠጉር ይላጫል እንደተባለ በኢየሱስ ስም የተከራየ ምላጭ አስነሳብሃለሁ፣ ተነብያብሃለሁ። በላይህ ላይ የሚነሱ ኃያላን ይመጣል። ንፋሳት ሆነው በዚህ ይመጡብሃል። በኢየሱስ ስም በግብፅ ላይ ንፋሳትን አስነሳለሁ። ሚዲያዎችን አስነሳለሁ። ሮቢዳ ጊላ ባጋዳስያ ተነብያለሁ። በላይህ ላይ ሚዲያዎች ያወጡሃል፣ ወሬህን ይዘረግፉታል።
አፍረትህን ይገልጡታል፣ ነውርህን ያሳያሉ። በኢየሱስ ክርስቶስ ስም እንዲህ ይሆንብሃል፣ እንዲህ ይሆንብሃል። ሎሬ ቤደገሌ ባካላዳጋስ ሎፋ ቢባባባባባስ ኮቶሎቦዶጎሎቦስ። ሃሌሉያ። እግዚአብሔር ኤርምያስን ምን አለው? እንደዚህ አለው፣ ነቢይ አድርጌ አስነስቼሃለሁ አለው። ነቢይ አድርጌ። ከዛ ቀጠለና ከስድስት ነገር አራቱ በመንግስታት ላይ ታፈርስ ዘንድ፣ ትገለብጥ፣ ታጠፋ ዘንድ፣ ትነቅል ዘንድ አይደለ፣ ትተክልና ትገነባ ዘንድ መርጬሃለሁ አለው። ከስድስቱ አራቱ ይነቅላል መንግስታትን። እስራኤል ላይ የተነሱትን መንግስታት የጣላቸው ማን ነው? ኤርሚያስ። በ prophecy ው ነው የሚጥላቸው። የባቢሎንን ንጉሥ አመጣባችኋለሁ ይላቸዋል። የባቢሎን ንጉሥ ይመጣል፣ ይወድቃል ማለት ነው። ህዝቡን በ prophecy ነው ያፈረሳቸው እግዚአብሔር by the way ማለት ነው። የኤርሚያስ ዘመን ከመምጣቱ በፊት አስቀድሞ በሌሎች ነቢያት የ70 ዓመት ባርነት እንደሚሆን ቀድሞ ምን ብሏቸዋል? ተናግሯቸዋል። ቀድሞ ትንቢት ተናግሯል እግዚአብሔር። ከዛ ኤርሚያስን አምጥቶት በዛ ዘመን ላይ አስመታቸው ማለት ነው። ትንቢተ ኤርሚያስ ማለት እንደዚህ በመጽሐፍ ኢሳይያስ ከዛ ኤርሚያስ ሕዝቅኤል እንደሚባለው አይደለም ዘመኑ። የመጨረሻ ወደ ምርኮ ሊሄዱ ሲሉ የነበረ ነው ኤርሚያስ ማለት። ይገባችኋል የምለው? ኤርሚያስ የመጨረሻ ወደ ምርኮ ሊሄዱ ሲሉ ነው የነበረው። ምክንያቱም በሱ ዘመን ነው ኢየሩሳሌም የፈረሰችው። መቅደሴ መቅደሴ የምትሉትን አፈርሰዋለሁ አለ እግዚአብሔር። ስለዚህ ሲቀጥር ነበር እግዚአብሔር በነቢያቱ አፍ፣ ከዛ አፈረሳቸው። አሁንም ስትናገሩ አሁን ያለውን አይደለም የምትሉት፣ ቀጥሎ የሚሆነውን ይሆንባቸዋል። ቃላችሁን ምድሪቱ ልትሸከም አትችልም። ጠላቶቻችሁ ቃላችሁን ሊቋቋሙት አይችሉ። እነሆ እግዚአብሔር ለጥፋት የሚሆንን ቀጠሮ በጠላቶቻችሁ ላይ አምጥቷል። የዚች ምድር ጠላቶች፣ የዚች ምድር ከፍታን የሚቃወሙ ወጥመድና አሽክላ በፊታቸው ተዘርግቷል። እነሆ እግሮቻቸው በወጥመድ ይያዛል። ወስፈንጥርና አሽክላ ይበረታባቸዋል። ተሰነካክለው ይወድቃሉ፣ አይነሱም። ፈረሶቻቸው ይደክማል፣ አማልክቶቻቸው ይወድቃሉ። ለእንስሳ ከባድ ሸክም ይሆናሉ። ከንቱ ልፍለፋቸው ሟርተኞቻቸው ያብዳሉ። ነቢያቶቻቸው ይጨልምባቸዋል፣ አያዩ። ጠንቋዮቻቸው ያብዳሉ፣ ተራፊዎቻቸው ይቃጠላሉ። በኢየሱስ ክርስቶስ ስም ረዳቱን በላዩ አስነሳውበት። በዚች ምድር ላይ ያለ የአመፅ ድምፅ፣ የአመፅ ቃል፣ የአመፀኞች ሚዲያ፣ የአመፀኞች አንደበት በኢየሱስ ስም ይዘጋ። ጥፋትና ነውራቸው ይገለጥ።
የቃላቸውን ኃይል የሚሽር ከንቱና የውርደት ቃል ባፋቸው አረኩኝ። ሰው የሚያፍርበት ነገር ሆነባቸው። በዚህ ምድር ላይ አመፅ የሚያነሳሱ ሰዎች አሜሪካን ቁጭ ብለው፣ አውሮፓ ቁጭ ብለው፣ ሚዲያን ተጠቅመው ሰውን ለአመፅ የሚቀሰቅሱ የሚያነሳሱ ሰዎች በኢየሱስ ክርስቶስ ስም የሚዲያቸው ጥፋት ወጥመድ ይዘርጋ። ለሚዲያቸው ጥፋት ከንቱ ንግግርና የስንፍና ድምፃቸው ይገለጥ። ትረሳላችሁ። እናገራለሁ። እናንተ ሚዲያ ላይ ያላችሁ ትረሳላችሁ። እንዳልነበርክ ትሆናለህ ተብሎ እንደተጻፈ እንዳልነበራችሁ፣ ከዚህ ቀደም እንዳልነበራችሁ ሁሉ ትረሳላችሁ። ላሮቤሌዴጌሌስ። አንድ ልጅ ነበረ ታውቃላችሁ፣ social media ላይ ዩቲዩብ፣ ፌስቡክ ላይ በጣም ከፍ ያለ መረጃ የሚሰጥ ምናምን። የሆነ ጊዜ ከአፉ wrong wrong ቃሎች ወጥተው ስለ ኢትዮጵያ በአንድ ጊዜ ከህዝቡ ልብ ውስጥ ጥፍት አለ። አሁን እሱን እያሰብኩት ነበር። አሁን አንዳንዶች ምድሪቱ ላይ አመፅን የሚያደርጉ ይረሳሉ። Thank you, Jesus. Thank you, Lord. Thank you, Jesus.